የቀረበ ጥያቄ አለ። ጥያቄውን አዳምጠን እንመለስ። ጥያቄው እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። ሶስት ጊዜ የትዳር እድል መጥቶልኝ ሶስት ጊዜም ጥለውኝ የሄዱ ቀለበት ተደርጎ ጥለውኝ ሄዱ። ቀለበት ተደርጎ ድግስ ተደግሶ በስላሴ ስም ይሰማችኋል አይደል? ድምጼ
ይሰማል ወንድማችን።
ይሰማል ወንድማችን።
ሶስት ጊዜም ጥለውኝ የሄዱ ቀለበት ተደርጎ ድግስ ተደግሶ በማይታወቅ ምክንያት ክፉ ነገር ከአንደበቴ ይወጣና ጥለውኝ ይሄዳሉ። ክፉ ነገር ከአንደበቴ ይወጣና ጥለውኝ ይሄዳሉ። ቤተሰብ ላይ ይሄ ችግር አለ፣ ሁሉም ላይ ማለት ይቻላል። በዚያ ላይ ሁሉም አይስማሙም፣ ይጨቃጨቃሉ፣ ይከራከራሉ፣ ሰላም የለም በመካከላቸው። ይሄ ከምን አንጻር ነው ነው? እህታችን እዚህ ጋር መረዳት ያለብሽ ነገር ምንድን ነው? ሶስት ጊዜ የትዳር እድል መጥቶልሽ ሶስት ጊዜም ጥለውሽ የሚሄዱ ከሆነ ቀለበት ተደርጎ ድግስ ተደግሶ እንደገና አሁን ክፉ ቃል ከአንደበትሽ ይወጣል። አሁን ከአንደበትሽ በሚወጣው ክፉ ቃል የሚሸሹ ከሆነ ምንም ጥያቄ የለውም። ጠላት ውስጥሽ ያደፈጠ መንፈስ አንደበትሽ ላይ ይቀመጥና ክፉ ቃል ያናግርሻል። ክፉ ቃል ያናግርና እነሱን ከአንቺ ያሸሻል ማለት ነው። ዞሮ ዞሮ ይሄ መንፈስ ወይ የዛር መንፈስ ነው። በተለይ የዛር መንፈስ ወንድ ዛር አይነ ጥላ ውስጥሽ ካደፈጠ ይሄ መንፈስ ምንም አይነት የትዳር ሰው እንዳይቀርብሽ አንደበትሽ ላይ ክፉ ቃል ይቀመጥና ክፉ ቃል ያናግራል። አንድ እህቴ በውስጥ መስመር ያናገረችኝ አንድ እህት ነበረች። ከዚህ በፊት ቆይቷል በጣም። እና እህታችን ምን ነበረ እሷ ጋር ያለው መንፈስ ዛር አይነ ጥላ ነበረ። ሴት ዛር አይነ ጥላ ማን ነው? ወንድ ዛር አይነ ጥላ መንፈስ ማለት ነው። እና የትዳር ሰው እንዳይቀርባት አንደበቷ ላይ ይቀመጥና ክፉ ቃል ይናገራል። እንደውም ብዙ ነገር ነበር የሚሳደበው፣ ጠንቋያም እያልኩ ሁሉ እሳደባለሁ ይል ነበረ። ያ መንፈስ አንደበቷ ላይ ተቀምጦ ማለት ነው። እና መንፈሱ አንደበት ላይ ይቀመጥና ከአፋችን ላይ ተነስቶ ማነው አፋችን ላይ ተቀምጦ በእኛ አንደበት ያንን ሰው ይናገርና ያስቀይምብናል። ከዛ ሰው ያሸሽብናል ማለት ነው። ወንድ ዛር አይነ ጥላ አንድ። ሌላው ደግሞ ትዳር እንዳትይዝ አድርጋት ተብሎ የተላከ መተትም ካለ፣ ትዳር እንዳትይዝ አድርጋት ተብሎ የተላከ መተትም ካለ ልክ እንደዚሁ በአንቺ አንደበት ላይ ክፉ ቃል ይናገርና ሰውን ከአንቺ ያርቃል። ለትዳር የቀረበ ሰው ሁሉ ከአንቺ እንዲርቅ ያደርጋል ማለት ነው። እና ይሄ ከሁለት አንጻር ነው። ወይ የዛር መንፈስ ነው እንዲህ አይነት ስራውን እየሰራ ያለው፣ ወይ ደግሞ የመተት መንፈስ መተት እንዳታገባ አድርጋት ተብሎ የተላከ የትዳር አጋር ከሱ አርቅ ተብሎ የተላከ መተት ካለ ከአንቺ ያርቃል እንዲህ እያደረገ። አንዱ ይሄ ነው እህት አለ መረዳት ያለብሽ። ስለዚህ አንደበትሽ ላይ ተቀምጧል። ዳዊት አቤቱ ለአፌ ጠባቂ አኑር የከንፈሮችንም መዝጊያ ጠብቅ ይላል። ስለዚህ ታለምዬ አንደበትሽ ላይ ተቀምጦ መንፈስ ክፉ ቃል እንዳይናገር አንደበት ላይ እየተቀመጥ ክፉ ቃል እየተናገርክ ሰው የምታረቅብኝ መንፈስ በመድኃኔዓለም ስም ስራህን አቁም እያልሽ መንፈሱን ልትይዢው ይገባል። ከዛ በፊት ግን መንፈሱ እንዲያዝ ሱባኤ መግባት ያስፈልጋል። ሱባኤ ግቢና በሱባኤ እግዚአብሔር አምላክ ያንን መንፈስ እንዲያውኑ መናፍስቱን ስራውን ወደ ማስቆም የምትገቢው ከዛ በኋላ ነው። እና መረዳት ያለብሽ አንዱ ይሄንን ነው ማለት ነው። ስለዚህ መንፈሱ አንደበት ላይ ተቀምጦ ክፉ ቃል ይናገራል። አቤቱ ለአፌ ጠባቂ አኑር የከንፈሮቼን መዝጊያ ጠብቅ እያልሽ እግዚአብሔር አምላክሽን ተማጸኘው። ያኔ አንደበትሽ ላይ ተቀምጦ መንፈሱ ክፉ ነገር እንዳይናገር እግዚአብሔር አምላክ መንፈሱን ከአንደበትሽ ላይ ያነሳል ማለት ነው። እና ይሄ ነው መንፈስ እህት ወንድሞች፣ የትዳር ሰው እንዳይቀርበን በብዙ መንገድ ነው የሚከላከለው። አንዳንዱን አንደበቱ ላይ ተቀምጦ ክፉ ቃል እያናገረ፣ አንዳንዱን ደግሞ ሰውነቱ እንዲሸት እያደረገ ሰውነቷ እንዲሸት ያደርግና ያ የትዳር አጋሯ እንዳይቀርባት ያደርጋል። አንዳንዱን ደግሞ ፊታቸውን እያገረጀፈ ትልቅ ሰው እያስመሰለ ትልቅ ሰው በእድሜ የገፉ እድሜያቸው ያለፈባቸው ሰው አስመስሎ እያሳየ የትዳር አጋር ያርቃል። አንዳንዱን ደግሞ እያሰለቸ እያሰለቸ ካጠገባቸው ምን ያደርጋል? ያርቅባቸዋል። እና የተለያዩ ዘዴዎችን እየተጠቀመ ነው መንፈሱ የትዳር አጋር እኛ ጋር እንዳይቀርብ የሚያደርገው ማለት ነው። ስለዚህ ይሄ የአጀሬ ስራ መሆኑ የታለም ምንም ጥያቄ የለውም። ሌላው በቤተሰቦች መካከል ጭቅጭቅ አለ፣ መነታረክ አለ፣ ይሰዳደባሉ ለሚለው ነገር ዛር መንፈስ ስራው ምን ሆነና እታለም? ዛር መንፈስ ቤተኛ ሆኖ ስለሚቀመጥ በቤተሰብ መካከል መንፈሱ ያጨቃጭቃል። አንዱ አንዱ ላይ እየተቀመጠ እንዳይደማመጡ ያደርጋል። ሁሉም እኩል በአንድነት ያወራሉ። ሁሉም ደግሞ በራሳቸው ሀሳብና መንገድ ብቻ ይጓዛሉ። ሰላም የሚባል ነገር የለም። ወንድምና ወንድም እርስ በርስ እንዳይዋደዱ ያደርጋል ዛር መንፈስ። የዛር መንፈስ ወንድምና ወንድም እርስ በርስ እንዳይዋደዱ፣ እንዲገዳደሉ፣ በክፋት በአይነ ቁራኛ እንዲመለከቱ፣ እንዲተያዩ ያደርጋል የዛር መንፈስ ማለት ነው። ጭራሽ አያዋድድም፣ አያስማማም፣ እርስ በርስ ያገዳድላል ቤተሰብንም ጭምር። ስለዚህ ዛር መንፈስ ካለ እንደዚህ አይነት ዛር መንፈስ ካለ እንደዚህ አይነት ስራ ይሰራል እና ከዛ አንጻር ነው። ስለዚህ ታለምዬ ጸሎት ስታደርጊ ለቤተሰቦችሽም ጭምር ጸሎት ማድረግ መቻል አለብሽ። ቤተሰቤን እርስ በርስ የሚያባላ የሚያጨቃጭቀው መንፈስንም ጭምር ያዝልኝ ብለሽ እግዚአብሔርን በጸሎት መጠየቅ ያስፈልጋል ማለት ነው። ሌላው በዛው በእህታችን በሩሃማ በኩል የቀረበ ጥያቄ ነው። ዛሬ እስቲ እህታችን ገነት ከሌለች በእሷ ብቻ በኩል ያለውን ሰዓቱም አጭር ስለሆነ
ወንድሜ የእሱንም እኮ ለቅቄልሃለሁ፣ አደራ ብላኛለች። ሁለቱንም ነው የለቀኩልህ።
አንቺ ስለለቀሽው ነው መሰለኝ ሁለቱም ያንቺ ነው የሚመስለው።
እዛ ነው ከላይ እኮ ጽፌበታለሁ እንድትለየው ብዬ ከላይ።
መልካም እሺ፣ መልካም አሁን አየሁት። በእህታችን በገነት በኩል የቀረበ ጥያቄ እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። አረብ ቤት ስሰራ ምንም ነገር አይሰማኝም። ለእረፍት ከሰው ጋር ስገናኝ የፊት ለፊት ጥርሴ ያብጣል፣ እናም ወዲያው ይፈነዳል። ወደ ስራዬ ስመለስ እታመማለሁ። አሰሬ ቡዳ ያለበት ሰው አለ እንዴ? ሁሌ ስትሄጂ ቡዳ ያለበት ሰው አለ እንዴ የሚያምሽ ትለኛለች። ከምን አንጻር ነው ወንድሜ? ይሄም የሚሆነው በእርግጥ ብዙውን ጊዜ ወንድሞቼ ቡዳ ሊሆንም ይችላል፣ የታወቀ ነው። የቡዳ መንፈስ እዛ ካለ አንድም በዛ አማካኝነት ያ ሰው ከዛ ሰው ጋር ከዛ ሰው መንፈሱ ተነስቶ ወደኛ ሲገባ እንደዚህ አይነት ምልክት ሊያሳይ ይችላል። ይሄ የታወቀ ነው። ለምሳሌ እናት ጋር ቡዳ ካለ እናት ልጇን ባየች ቁጥር ሁሉ ልጇ ሊታመም ይችላል። ሁሌ እናቷን ልጇን ባየች ቁጥር ልጇ የሚታመም ከሆነ መንፈሱ እናትየው ላይ ያለ ቡዳ ልጅን ሲበላ ምን ያደርጋል? ልጅ ታማሚ ይሆናል ማለት ነው። እንደዚህ አይነት ነገር ሊያጋጥም ይችላል። በአጭሩ ዞሮ ዞሮ ከሰዎች ጋር ስንቀርብ እንደዚህ አይነት ነገር የሚፈጠር ከሆነ ከዛ ሰው ቡዳው መንፈስ እየተነሳ እንደዚህ አይነት ህመም ስሜት ሊፈጥር ይችላል። አንዱ ይሄ ነው። ሁለተኛ ደግሞ ከምን አንጻር ልናየው እንችላለን ይሄ ከተባለ ምናልባት አይታወቅም፣ ያ መንፈስ በአሰሪው በዛ የተላከ ከሆነ ከዛው የመጣ መንፈስ ከሆነ ደግሞ ከሰው ጋር እንዳትገናኝ ወይም ደግሞ ከዛ ቤት እንዳትወጪ ለማድረግ የተላከ መንፈስም ካለ እንደዚህ አይነት ነገር ሊያደርግ ይችላል። ስንወጣ ጠብቆ በህመም የሚጥል ከሆነ መንፈሱ ምናልባትም ከዛው የመጣ መንፈስ ሊሆን ይችላል። ስለዚህ ይሄንን መመርመር ነው። ስለዚህ መንፈስን ወይ ከአሰሪ የመጣ ወይ ደግሞ ከዛ እዛ ከሚሄድበት ሰው ጋር እየተነሳ የምትበላ የቡዳ መንፈስ ወደ እኔ የምትገባ መንፈስ ካለ ራስን አጋልጥ እያሉ መቀጥቀጥና መፈተሽ ያስፈልጋል። እና ይሄንን ከሁለት አንጻር ልናየው እንችላለን። ወይ ከዛ ቤት እንዳትወጣ አድርግ ተብሎ የተላከ መተት በህመም ሰበብ ማለት ነው። ወይ ደግሞ እዛው አንቺ ከምትሄጂበት እየተነሳ የሚመጣ ወደ አንቺ የሚመጣ የቡዳ መንፈስም ካለ ይሄንን መፈተሽ ያስፈልጋል ማለት ነው። እና ይሄን ይመስላል። ሌላው ከመውጣትሽ በፊት ደግሞ ምንጊዜም ጸሎት አድርገሽ ውጪ። ምንጊዜም ጸሎት አድርገሽ እንደዚሁም ደግሞ ቅባ ቅዱስ ተቀብተሽ መውጣት መቻል አለብሽ። ቅባ ቅዱስ ተቀብተሽ መውጣት መቻል አለብሽ። ይሄን ይመስላል።
ሌላው ደግሞ እዚህ ጋር የምናየው በእህታችን በሩሃማ በኩል የቀረበ ጥያቄ ደግሞ የምናየው ምንድን ነው? አንድ እህታችን እንዲህ ብላ ጠየቀች። እኔም ማስበውን ሀሳብ እኔ አደርገዋለሁ ብዬ ያቀድኩትን እቅዴን አሰሬ አሳክተው አያለው። የኔ ሀሳብ ነው ግን በተግባር ማየው ሴትዮዬ ላይ ነው። ይሄ ከምን አንጻር ነው? ይሄ የታለም አይምሮሽን ስትነጥቅ ነው አሰሪሽ ማለት ነው። አሰሪሽ ያንቺን ሀሳብ በአጭሩ እድል ማለት ነው። በአጭሩ ለምሳሌ አንቺ ጥሩ የምታስቢ ከሆነ፣ ጥሩ መልካም እቅድ የምታቅጂ ከሆነ፣ በአንቺ ሀሳብ እያሰበች መልካም ነገር ለማድረግ ስትፈልግ የአንቺን እድል ስትነጥቅ መንፈሱ ምን ያደርጋል ማለት ነው? አንቺ የምታስቢውን ለእሷ እንዲያሳስብ ያደርግና የአንቺን ነገር ሁሉ በእሷ እንድትፈጽም ያደርገዋል ማለት ነው። የአእምሮ የስሉስ ዝውውር መተት ሲሆን ሰዎች በራሳችን ሀሳብ ያስባሉ ማለት ነው። እና ከዚህ አንጻር ነው ታለም እና አንድም እኛ ሀሳብ ብናስብም እንኳን በሁለት መንገድ ሊሆን ይችላል። አንደኛ እኛ የምናስበውን ለእኛ የሚመጣልን ነገር በሙሉ እነሱ እንዲያደርጉት፣ ሁለተኛ ደግሞ ጭራሽ እኛ ማሰብ የነበረንን ሀሳብ ጭራሽ እነሱ እንዲያስቡትም ሊያደርጉ ይችላሉ። ይሄ በክፉ መንፈስ አይምሮ ሲነጠቅ ነው እንደዚህ አይነት ነገር የሚያደርገው ማለት ነው። ምናልባት ግን እየተናገርሽ ከሆነ ደግሞ በንግግርሽ አማካኝነት ሰው አፍ የገባ የሰይጣን አፍ ገባ ማለት ነውና መንፈሱ ይቀድማል። ስለዚህ እነሱ ያደርጉታል ማለት ነው። አንቺ የምታደርጊውን ነገር ግን በሀሳብ ደረጃ አስበሽ እሷ ያንን ነገር የምታደርገው ከሆነ ይሄ ምንም ጥርጥር የለውም የአእምሮ መተት ልካለሽ ማለት ነው። ሴትየዋ የአእምሮ መተት ልካ የአንቺን ሀሳብ እሷ ተግባራዊ እያደረገችው ነው ማለት ነው። ዞሮ ዞሮ በአንቺ የአእምሮ እድል እየተጠቀመች ነው ማለት ነው። እና ያንን መንፈስ ማስቆምና ማጋለጥ ከሴትየዋ የመጣ የአእምሮ የእድል መተት ራስን አጋልጥ እያልሽ ልትቀጠቅጪ ይገባል ማለት ነው። ይሄንን ነው የምንማረው። ሌላው በእህታችን በገነት በኩል አለፍ አለፍ አጠር አጠር እያደረግኩ ነው ወንድሞች እየመለስኩ ያለሁት፣ ምክንያቱም ሰዓት ላለመሻማት አንድም ብዙ ጥያቄ ለማስተናገድ። በእህታችን በገነት በኩል አንድ እህታችን እንዲህ ብላ ጠየቀች። ባዕድ አምልኮ ካላመለኩ ቡና ብጠጣ ችግር አለው ወይ ብታብራራልኝ የሚል ነገር አለ። እንዴት ነው ችግር ማይኖረው እህት አለምዬ? ይሄ እኮ የተከለከለ ነገር ነው አይደለም? እኔ ቆይ እስቲ እኔ አንቺን አዙሬው ልጠይቅሽ፣ ባትጠጪው ችግር አለው ወይ? ቡና ባትጠጪስ ችግር አለው ወይ? ባንጠጣስ ምንድን ነው ችግሩ? የምንጎዳው ነገር አለ? ቅዱስ ጳውሎስ እንደዚህ እንዳለው መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም ብሎ እንደተናገረው ማለት ነው። ባትጠጪውስ ምንድን ነው የሚጎድልብሽ ነገር? እኔ አንድ የምጠይቅሽ ጥያቄ ይህን ነው። ብዙዎች ቡና ላለመጠጣት ላለመተው አቃቂር ያወጣሉ። ምን ችግር አለ ብጠጣው እያሉ ምንድን ነው በጠጥተሽ የምትጠቀሚው ጥቅም ነው? በደንብ መረዳት ያለብን አንዱ ነገር ይህንን ነው። እና አንድ ይህንን ያዥልኝ። ሁለተኛ ሲቀጥል ደግሞ የተከለከለ ነገር የተከለከለ ነው። ብዙዎች ቡና ላለመተው ሲፈልጉ እግዚአብሔር የፈጠረው ፍጥረት በሙሉ ንጹህ ነው ይላሉ። እግዚአብሔር የፈጠረው ፍጥረት በሙሉ ንጹህ ነው። ታዲያ ንጹህ ሆነና ይጠጣል ማለት ነው? ቡና እርኩስ ነው ያለ አለ? ይጠጣ። አሁን እዚህ ጋር መረዳት ያለብን ነገር ምንድን ነው? የተፈቀደ ነው የተፈቀደ አይደለም ነው ዋናው ትልቁ ነገር ማተኮር ያለብን። የተፈቀደ ነው የተፈጠረ ነገር ሁሉ ደግሞ የተፈቀደ አይደለም። እንዴ አሁን እስቲ ወደ ኦሪት ዘፍጥረት ላይ ልውሰዳችሁ። ኦሪት ዘፍጥረት ላይ እግዚአብሔር አምላክ ምዕራፍ 2 ላይ ሁሉን ብላ፣ ነገር ግን ክፉና ደጉን ከሚያስታውቀው ዛፍ አትብላ ብሎ ከእጽዋት ከለከለው። ግን ያ የተፈጠረው ነገር እርኩስ ነው ማለት ነው? የተከለከለው ነገር አይደለም። ስለዚህ ለምንድን ነው ማንጠጣው? ስለተከለከለ። ብዙ መጽሐፍት ላይ ተጽፏል። ዜና ስላሴ ላይ፣ ድርሳነ ጽዮን ላይም ጭምር ተጽፏል። ስለዚህ ወንድሞች ለምንድን ነው አቃቂር የምናወጣው? እነኚህ ሁሉ ንጹህ ነው ይላሉ። ሁሉ ንጹህ ነው፣ እግዚአብሔር የፈጠረው ፍጥረት በሙሉ ንጹህ ነው፣ ስለዚህ እንጠጣ የሚሉ ሰዎች ስላሉ ነው። እንዴ ጫት፣ ቡና፣ ትንባው እነኛ ኃጢአታቸው እኩል ነው። በነገራችን ላይ በተለያየ ቦታ ተጽፏል። ዜና ስላሴ ላይም ተጽፏል። ድርሳነ መባጽዮን ድርሳነ ጽዮን ላይም ልክ እንደዚሁ ተጽፏል። ለምሳሌ ማየት ይቻላል። ድርሳነ ጽዮን በ1998 ዓመተ ምህረት የታተመው ላይ ማለት ነው። በ1998 የታተመው ድርሳነ ማርያም ድርሳነ ጽዮን ማርያም ከገጽ 265 እስከ ገጽ 265 ላይ ያንን መመልከት ይቻላል፣ ማንበብ ትችላላችሁ። ቡና በግልጽ እንደተከለከለ ማለት ነው። ስለዚህ የተከለከለ ነገር ባዕድ አምልኮ ባላመልክበት ብጠጣው ችግር አለ ወይ ብሎ መጠየቅ እኔ ጤነኛ የሆነ ጥያቄ ነው ብዬ አላስብም። እንዴ ሲጀመር እንድጠጪም ፍላጎቱን የሚያመጣው ማን ነው? እንድጠጪው ያንን ቡና እንድጠጪው ፍላጎቱን ስሜቱን የሚያመጣው ማን ነው? ቡናውን ስታቆሚ ወይም ደግሞ ሰዓቱ ሲያሳልፍ የሚያዛጋሽ የሚያንጠራራሽ ማን ነው? ብዙዎች ቡና ካቆሙ ወይም ደግሞ የቡናው ሰዓት ካለፈ ምን ያደርጋል? ሱስ ያመጣባቸዋል። እንባቸው ልክ ሳያለቅሱ እንባቸው ከዓይናቸው ይንጠባጠባል፣ ያዛጋቸዋል። ምን ማለት ነው ይሄ? ውስጥ ያደፈጠ መንፈስ እኮ ነው። ምሳዬን አምጣ፣ ግብሬን አምጣ እያለ ነው። ስለዚህ ይሄ መረዳት መቻል አለብን። ሱስ ይሆናል። ሱስ አድርጎ ደግሞ የሚፈታተነው ማን ነው? ማን ነው የሚፈታተነው? የጾም ሰዓት እንኳን ማሳለፍ እንኳን ይከብዳል። በተለይ ቡና 6 ሰዓት 7 ሰዓት መጠጣት የለመደ ሰው ያችን ሰዓት ማሳለፍ እንኳን ይከብደዋል። እና እህቶቼ ወንድሞቼ፣ ዋናው ትልቁ ነገር ማየት ያለብን ቡና ላለመጠጣት አንደኛ የተከለከለ መሆኑ ማወቅ አለብን። ብዙ ገድላትና ድርሳናት ላይ የተጻፈ ነው፣ ከነጫትና ከነትንባው ጋር ማለት ነው። በተለይ ዜና ስላሴ ላይማ ትንባሆን፣ ጫትን እንዲሁም ቡና አያይዞ ነው የሚናገረው። ስለዚህ እነኚህን ነገሮች መጠጣት እንደሌለብን አንደኛ የተከለከለ መሆኑን አውቀን ማቆም አለብን፣ መተው አለብን። ሁለተኛ ሲቀጥል ደግሞ በጠጥቼ ምንድን ነው የምጠቀመው የሚለውን ማሰብ መቻል አለብን። ምንድን ነው የምትጠቀመው ጠጥተህ? ባትጠጣስ ምንድን ነው የምትጎዳው ነገር? ሰው ቡና ባይጠጣ እንዲህ አይነት ችግር ያጋጥመዋል የሚል ዜና ሰምተሃል? ሰምታችኋል? እህት ወንድሞች ንገሩኝ እስቲ። ሰው ቡና ባይጠጣ እንዲህ አይነት ጉዳት ይጎዳል የሚል ወሬ ሰምታችሁ ታውቃላችሁ?
ኧረ ሰምተን አናውቅም።
እኮ ምንድን ነው የምንጎዳው ነገር? ቅዱስ ጳውሎስ ያለውን ቃል እናስብ እንጂ መብል ግን ወደ እግዚአብሔር አያቀርበንም። ብንበላ ምንም አይጎድለንም፣ ባንበላ ምንም አይተርፈንም። አስቡ፣ ለምግብ ይሄን ያክል ከተነገረ እስቲ ምግብ ለስጋ ነው የሚጠቅመው፣ የታወቀ ነው። ስጋን ለማቆየት መጥቀሙ ቅዱስ ጳውሎስ ቀርቶ አይደለም፣ ግን ለነፍሳችን ምንም የሚጠቅም ነገር የለም ነው። ምንም የሚጠቅመው ነገር የለም ነው። ግን አሁን እዚህ ጋር መረዳት ያለብን ለምግብ ይሄን ያክል ከተነገረ ምንም ጥቅም ለሌለው አጋንንት ብዙዎች ለማሳሳት የሚጠቀምበትን ቡናንማ ምን ያክል ልንርቀው ይገባ ይሆን? እና እባካችሁን አቃቂር እያወጣን ለሰይጣን ቦታ ባንሰጥ መልካም ነው ለማለት ፈልጌ ነው። ስለዚህ አንድ የተከለከለ ነው፣ ሁለተኛ ደግሞ ባንጠጣው ምንም የምናገኘው ጥቅም የለም። ስለዚህ መተው አማራጭ ነው ማለት ነው። መተው አማራጭ የሌለው መፍትሄ ነው ማለት ነው። ይሄንን ነው የምንረዳው። ሌላው በእህታችን በሩሃማ በኩል የቀረበ ጥያቄ ነው። በእህታችን በሩሃማ በኩል የቀረበ ጥያቄ እንዲህ ይላል። ጥያቄው እህት አለምዬ ደራርበሽ ስለላክሽ ያወዛግባል። ሁለተኛ ጥያቄ ሶስተኛ ጥያቄ እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። ልጁን በአካል አውቀዋለሁ፣ በህልሜ ሲገናኘኝ በጣም ያመኛል። ከእንቅልፌ ስነሳ ልጁ ከአንገቱ በላይ ሰው፣ ከዛ በታች ደግሞ እባብ ነው የሚመስለኝ። ይሄ ከምን አንጻር ነው? ልጁን በአካል አውቀዋለሁ፣ በህልሜ ሲገናኘኝ በጣም ያመኛል። ከእንቅልፌ ስነሳ ልጁ ከአንገቱ በላይ ሰው፣ ከዛ በታች ደግሞ እባብ ነው የሚመስለኝ። እህት አለምዬ እዚህ ጋር መረዳት ያለብን ነገር እኔ አንድ የማውቀው ነገር አለ። ያ የማውቀው ነገር ምንድን ነው? በተለይ ያ ሰው የምናውቀው ሰው ሆኖ ማለት ነው። ያ ሰው በአካል መጥቶ በህልማችን መጥቶ እየመጣ የሚገናኘን ከሆነ አንደኛ ከዛ የመጣ የቡዳ መንፈስ አለ ማለት ነው። ቡዳ ዛር መንፈስ አለ ማለት ነው። ያ መንፈስ ታዲያ በህልም እየመጣ ይገናኛል።
በህልም እየመጣ ምን ይሆናል? ይገናኛል ማለት ነው። ሌላው ሲቀጥል ደግሞ መተት ከተላከ፣ በተለይ የመስተፋቅር መንፈስ ከተላከ ያ ሰውን መስሎ ሰውየው መስሎ መንፈሱ መጥቶ ይገናኘናል። እነኚህ ከሰው የመጣ መንፈስ ሲኖር አንዱ ነው። በነገራችን ላይ መስተፋቅር ብቻ ላይሆን ይችላል። መተት ተልኮብን ከሆነ የተላከብን ያ የተላከው መተት ራሱ ሲፈታተንን በህልም እየመጣ ሊገናኝ ይችላል። የሰውየው ግን ከወገብ በላይ ሰው ከወገብ በታች እባብ መሆኑ ደግሞ ምናልባት ሰውየው አጋንንቱን የሚያገለግል ከሆነ አንድ አጋንንቱን የሚያገለግል እንደዚሁም ደግሞ መተት የሚልክ ከሆነ አንድ እንደዚህ አይነት ነገር ሊያሳይ ይችላል። ሁለተኛ ሲቀጥል ደግሞ ምናልባት እኛ የምናውቃቸው ሰዎች ሆነው በመንፈሳዊ ሕይወት የሚኖሩ ከሆነ እነሱን እንድንጠራጠር ለማድረግም መንፈስ እንዲህ አይነት ዘዴ ሊጠቀም ይችላል እና ከዚህ አንጻር ነው መረዳት ያለብን ማለት ነው። ግን ዞሮ ዞሮ በባዕድ አምልኮ ውስጥ ያለ ሰው ከሆነ ያ ሰው በባዕድ አምልኮ ውስጥ ወይም ደግሞ አጋንንትን የሚያገለግል መተት የሚመትትና የሚያስመትት ከሆነ እንዲህ አይነት ምልክት ሊያሳይ ይችላል። በባዕድ አምልኮ ከሆነም ልክ እንደዚሁ። በነገራችን ላይ እባብ፣ ዘንዶ እንደዚሁም ደግሞ አስፈሪ አራዊት ተመስለው ብዙውን ጊዜ የሚመጡት የዛር መናፍስት ስለሆኑ ማለት ነው። እና በባዕድ አምልኮ ከሆነ ለምሳሌ አስመሳይ ክርስቲያን በባዕድ አምልኮ ውስጥም ያለ ወይም ደግሞ በውጭ ሲታይ ደግሞ ክርስቲያን ለመምሰል የሚሞክርም ከሆነ እንደዚህ አይነት ምልክት ሊያሳይ ይችላል። ስለዚህ የበለጠ ደግሞ ሱባኤ ገብተሽ ብትጠይቂ more የተሻለ ነው ብዬ መክርሻለሁ። ይሄን ይመስላል እህት ወንድሞቼ፣ ለዛሬ ይብቃን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት አለምዬ እዚህ ጋር ንግግሬን በጸሎት ከማሳረጌ በፊት የምመክርሽ ነገር ምንድን ነው?
ከይቅርታ ጋር አንድ ጥያቄ መጠየቅ እችላለሁ? በጣም
ይቅርታ እህት አለምዬ ሰዓት ደርሷል። 12 ሰዓት ስለሆነ እዚህ ጋር ጥያቄ መጠየቅ አይቻልም። እናም ደግሞ ጥያቄ መጠየቅም ካለብሽ በጽሁፍ ነው፣ በእህቶቻችን በኩል ጥያቄሽን ታቀርቢና ነው የምጠይቅ እንጂ mic ከፍቶ አይጠይቅም ለሌሎቻችሁ ማለት ነው። እና ይህን ይመስላል እህት አለምዬ።
አንቺን አይደለም የተባልኩት እኔ ነኝ።
ይህን ጥያቄ
ስለላጠ
አላልኩም ስርዓት ያዙ።
እህት አለምዬ ጣልቃ አትግቡ፣
ለምን ነው ዝም አልሽ አንቺ?
ጣልቃ አትግቡ። ካልተመለሰሽልሽም ደግሞ ሌላ በነገ ልክ እንደዚሁ ተብራርቶ እንዲጠየቅልሽ ወይም ደግሞ ያልገባሽ ነገር ካለ እዛው ጥያቄ ላይ አካተሽ መመለስ ትችያለሽ። ማን ነው መጠየቅ ትችያለሽ ደግመሽ እንጂ mic በመክፈት አይደለም። እንደዚህ እንዳታደርጉ ሌሎቻችሁም ከእሷ ተምራችሁ። እህት አለምዬ ምንድን ነው ማድረግ ያለብሽ? እሱን ተመስሎ እየመጣ የሚገናኝሽ ከሆነ እሱን ተመስሎ እየመጣ መንፈስ እየመጣ የምትገናኘኝ መንፈስ ስራን አቁም ብለሽ መንፈሱን መቀጥቀጥና ስራውን ማስቆም ያስፈልጋል። ራሱንም እንዲያጋልጥ ማድረግ ያስፈልጋል። በተለይ እግዚአብሔርን በጸሎት ጠይቀሽ ማለት ነው። እህት ወንድሞቼ፣ ሰው ተመስሎ የምታውቁትን ሰው ተመስሎ እየመጣ መንፈሱ በተደጋጋሚ የሚገናኛችሁ ከሆነ ያንን ሰውዬ ተመስለ እየመጣ የምትገናኝ መንፈስ በመድኃኒዓለም ስም ስራን አቁም እያላችሁ ያንን መንፈስ ራስንም አጋልጥ እያላችሁ ልትቀጠቅጡ ይገባል። ከዛ ሰው የመጣ መተትም ሆንክ የዛር መንፈስ እያላችሁ ልትቀጠቅጡ ይገባል ማለት ነው። ይህን ይመስላል። ነገ እንቀጥላለን እንደ እግዚአብሔር መልካም ፍቃድ። ሰዓታችንን ስለጨረስን ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን ልባችንንም ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንም እንድታሳምርልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። እህት ወንድሞቼ የዛሬው የዕለተ ሰሉስ መርሃ ግብራችን ጨርሰናል ማለት ነው። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። ሁላችንም 7 ሰዓትም እንደዚሁም ደግሞ 10 ሰዓትም የስንክሳር ትምህርት ላይ ማለት ነው። ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም አሳስባለሁ። ሌላው እህት ወንድሞቼ ነገ ሊቀ ሰማዕት ቅዱስ